አንድ The Shallow የተሰኘ አስጨናቂ thriller ፊልም ይዤላችሁ መጥቻለሁ። ፊልሙ ሲጀምርም አንድ በ10ዎቹ ዕድሜ የሚገኝ ልጅ በሜክሲኮ ሀገር ውስጥ በሚገኝ የባህር ዳርቻ ላይ ኳስ ብቻውን እየተጫወተ ይገኛል። ሰማዩም በዚህ ጊዜ በጣም እየጨለመ የነበረ ሲሆን ልጁም በመዟዟር ላይ ሳለ በውሃው ተንሸራቶ የመጣ አንድ ካሜራ ሊያገኝ ይችላል። በዚህ ጊዜም ልጁ በካሜራው የተቀረጹትን ቪዲዮዎች በመመልከት ላይ ሳለ በመጨረሻ የተቀረጸው ቪዲዮ ሁለት ጓደኛሞች በባህር ዳርቻው ላይ እየተዝናኑ ሳለ በአስደንጋጭ ሁኔታ በአንድ ሻርክ ጉዳት ሲደርስባቸው ይመለከታል። በዚህ ጊዜም ልጁ በጣም ሊደነግጥ በመቻሉ ቦታውን ለቆ በፍጥነት ሊያመልጥ ይችላል። አስከትሎም ፊልሙ ከ2 ቀናቶች በፊት የተከሰተውን ሊያሳየን ይመልሰናል። በዚህ ጊዜም ናንሲ አዳምስ የተባለች መልከ መልካም ወጣት ወደ ባህር ዳርቻው እየሄደች ነበር። መኪናውን እየነዳውም ካለው ሹፌር ጋር በምታወራበት ጊዜ ናንሲ ዶክተር እንደነበረችና ከቀናቶች በፊት እናቷን በህመም ልታጣት በመቻሏ ስራዋን ልትቀይር እንዳሰበችና በመሃል እረፍት ፈልጋ ወደዚህ ባህር ዳርቻ ልትመጣ እንደቻለች ትገልጽለታለች። በተጨማሪም ይህን ባህር ዳርቻ ከሌሎች አስበልጣ ልትወደው የቻለችው እናቷ ከአባቷ ያረገዘችው በተመሳሳይ በዚህ ባህር ዳርቻ እንደሆነ ትገልጽለታለች። ትንሽ ቆይታም ብዙ ጫካዎችን ተጉዛ ወደ ባህር ዳርቻው በመጨረሻም ልትደርስ ትችላለች። በተጨማሪም ናንሲ ይህን ስትመለከት ከጠበቀችው በላይ ቦታው ያማረ እንደሆነ ታውቃለች። እሷ በመጣችበትም ሰዓት ከሁለት ሰዎች ውጪ በባህር ዳርቻው ላይ ማንም ሊኖር አልቻለም። ወደ ቦታው ያመጣትንም ሹፌር እንዲሄድ ከገለጸችለት በኋላ የምዋኝበትን ቦርድ ካስተካከለች በኋላ ሁለቱ ጓደኛሞችን ልትቀላቀል ትፈልጋለች። ቆይታም ናንሲ ወደ እነሱ ቀረብ ካለች በኋላ ስለዚህ ቦታ የሚያውቁት ነገር እንዳለ ትጠይቃቸዋለች። እነሱም በዚህ አካባቢ በጣም አደገኛ አሳ እንዳለና አሳዎቹ የሚወጡት አመሻሽ ላይ እንደሆነ ይነግሯታል። ትንሽ ከተጨዋወቱ በኋላም ሁለቱ ጓደኛሞች ለሰዓታት ቆይተው ስለነበር ደክሟቸው ወደ ቤታቸው ለመመለስ ይወስናሉ። ነገር ግን ናንሲ ብዙ ቦታ በጣም አቋርጣ ስለመጣች ብዙ ሳትዝናና ከቦታው መልቀቅ አልፈለገችም ነበር። በዚህም ትንሽ ሰዓታት በዚህ ቦታ እንደምትቆይ ገልጻላቸው ሁለቱ ጓደኛሞችን ትሰናበታቸዋለች። ገና ጓደኛሞቹም እንደሄዱ ግን ናንሲ ወጣ ያለ ስሜት ይሰማታል። ወደ እሷም አንድ ነገር እየመጣ ያለ መስሏት በጣም ስትደናገጥ ባልጠበቀች ሁኔታ ግን አንድ ዶልፊን ብቻ ነበር። ናንሲም እነሱን እንደተመለከተች በጣም ተደስታ ወደ ሄዱበት እየዋኘች መከተል ትጀምራለች። ነገር ግን ትንሽ ከባህር ዳርቻው ራቅ ካለች በኋላ ቦታው በደም ተጥለቅልቆ ነበር። ከፍ ብላም ስትመለከት አንድ ግዙፍ አሳ በአንድ ነገር ጉዳት ደርሶበት እንደነበረና ሊሞትም እንደቻለ ትረዳለች። ናንሲም በጣም የበለጠ ተደናግጣ ከባህሩ ለመውጣት ብትሞክርም አስፈሪው ፍጥረት ቀድሞ ሊያውቃት በመቻሉ እሷን ማጥቃት ይጀምራል። ነገር ግን ናንሲ ተሳክቶላት ከውሃ ውስጥ ልትወጣ ስትል በድጋሚ ፍጥረቱ እግሯን ሊይዘው ይችላል። በዚህ ጊዜም ናንሲ ላይ ጉዳት እያደረሰ ያለው ፍጥረት አንድ ነጭ ሻርክ እንደሆነ ግልጽ ያደርግልናል። በዚህም ናንሲ ተሟሙታ ወደ ሞተው አሳ በመውጣት እርዳታ ብትጠራም በጣም ከቦታው ርቃ ስለነበር ግን ሁለቱ ጓደኛሞች ሊሰሟት አልቻሉም። አደገኛው ሻርክም እሷ ደም ሊደማባት በመቻሉ ከቦታው ሊላቀቅ አልቻለም። በተጨማሪም ሻርኩ የሞተውን አሳ እየጎተተው ስለነበር ናንሲ ምቾት ሊሰማት አልቻለም። በዚህም ሁለት አማራጭ እንዳላት ትረዳለች። የመጀመሪያው ቀይ ብረቱ ላይ መድረስ ሲሆን እሷ ካለችበትም ቦታ ራቅ ያለ ነበር። ሁለተኛው ደግሞ አንድ ከፍ ያለ አደገኛው ሻርክ ሊደርስበት የማይችል ቦታ ትመለከታለች። ነገር ግን አስቸጋሪው ነገር በውሃው ላይ የሚገኘው ከፍ ያለው ቦታ አንድ ቀን ሳይሞላ መስመጡ አይቀርም። በዚህም ናንሲ ምንም አማራጭ ስላልነበራት ዘላ ወደ ውሃ ውስጥ በመመለስ ከፍ ወዳለው ቦታ መዋኘት ትጀምራለች። በዛኑ ሰዓትም በአስጨናቂ ሁኔታ ሻርኩ ወደ እሷ በፍጥነት እየመጣ ነበር። በዚህም ናንሲ በመጨረሻ ተሳክቶላት ሊሰምጥ ትንሽ የቀረውን ቦታ ላይ ልትወጣ ትችላለች። ትንሽ ቆይታም ናንሲ በመጀመሪያው ሰዓት በሻርኩ ትንሽ ጉዳት ደርሶባት ስለነበር ከእግሯ በጣም ደም ሊፈሳት በመቻሉ በራሷ ባላት ሙያ ተጠቅማ ቆዳዋን በአሰቃቂ ሁኔታ በመስፋት ደሙን ልታቆመው ትችላለች። በዚህ ጊዜም ናንሲ እዚሁ ለብዙ ቀናቶች ልቆይ ነው ብላ እያሰበች አጠገቧ ያለውን እርግብ እየተመለከተች ማዘን ትጀምራለች። እንደመሸም በጣም ብርድ ሊኖር በመቻሉ በቅዝቃዜው በጣም ልትሰቃይ ትችላለች። ናንሲም በዚህ ጊዜ ቦርዷን ተመልክተው ሳለ ሊጠቅመኝ ይችላል ብላ እየዋኘች ልታመጣው ስትሞክር በድጋሚው ሻርኩ በመምጣት ጉዳት ሊያደርስባት ሲል በፍጥነት ወደ ነበረችበት ቦታ ልትመለስ ትችላለች። በዛኑ ሰዓትም ናንሲ በጭንቀት ተውጣ ሳለ በባህር ዳርቻው ላይ ከሩቁ አንድ ወጣትን ትመለከታለች። በዚህም ያለምንም ጊዜ ማባከን የእሷን ስልክ አውጥቶ እርዳታ እንዲጠራ ትገልጽለታለች። ነገር ግን ሰውየው ትንሽ ጠጣ አድርጎ ስለነበር በስካር መንፈስ የናንሲን ቦርሳ ከፈታተሸ በኋላ ስልኳንና ይዛ የነበረውን ትንሽ ገንዘብ በማውጣት ለእሷ ምንም እርዳታ ሳይሰጥ ቦታውን ለቆ በመሄድ ላይ ሳለ በውሃው ላይ አንድ የመዋኛ ቦርድ ይመለከታል። በዚህም በጣም ተንገብግቦ በተመሳሳይ ሁኔታ ቦርዱን ለመስረቅ ትንሽ እየቀዘፈ ወደ ዋናው ሊገባ ይችላል። ሻርክ እንዳለ እየገለጸችለት ከውሃው እንዲወጣ ብነግረውም ይህ ደደብ ሰውዬ ግን ሊተርፍ አልቻለም ነበር። በዚህም ሻርኩ ወደ እሱ በመምጣት ሰውነቱን ሁለት ቦታ ይሰነጥቋል። በቀጣይ ቀንም ሲነጋ ኔንሲ ያለችበት ቦታ በጣም እየሰመጠ ይገኛል። ትንሽ ቆይቶም ሁለቱ ጓደኛሞች በዛኑ ቦታ እንደመጡ ስትመለከት በጣም ልትደሰት ትችላለች። ያለምንም ጊዜ ማባከንም እነሱ ወደ እሷ በመምጣት ምን እንደተፈጠረ ሊጠይቋት ሲሉ ኔንሲ የሻርኩን ነገር አስታውሳ ከቦታው እንዲያመልጡ ትነግራቸዋለች። ነገር ግን ሁለቱ ጓደኛሞች በየቀኑ ወደዚህ ቦታ ሊመጡ በመቻላቸው ኔንሲ እየቀለደች ይመስላቸዋል። ኔንሲም በዚህ ጊዜ ተጨንቃ እያስጠነቀቀቻቸው ሳለ ሻርኩ ወደ ላይ በመውጣት አንዱን ሰውዬ ሊበላው ይችላል። ይህንን የተመለከተውም የእሱ ጓደኛ በጣም ተጨንቆ እየዋኘ በመምጣት ላይ ሳለ ምንም ያህል ናንሲ ያለችበት ቦታ ሊደርስ ቢችልም ሻርኩ እግሩን በመያዝ ጎትቶ ያስገባዋል። በዚህ ጊዜም ናንሲ አይኗ እያየ ሰው ሲሞት ስትመለከት በጣም ትጨነቃለች። በተመሳሳይ ሁኔታም መጠንከር እንዳለባት ትረዳለች። በዛኑ ሰዓትም ሶስቱ ሰዎች የሞቱት በእሷ ምክንያት እንደሆነ እያሰበች በጣም ትጸጸታለች። ከእሷ አጠገብ ያለውንም ወፍ እያሻሸችው ሳለ አንዱ ሰውዬ ይዞት የነበረውን ካሜራ ውሃው ላይ እየተንሳፈፈ ትመለከቷለች። ይህም ካሜራ ማለት ፊልሙ ሲጀምር ተመልክተነው የነበረው ልጁ እያየበት የነበረው ካሜራ ነው። ናንሲም አንድ ሀሳብ ይመጣላትና ሻርኩ እሷ ያለችበትን ቦታ ለመዞር የሚፈጅበትን time ከቆጠረች በኋላ 30 ሰከንድ መሆኑን ተረድታ በ30 ሰከንድ ውስጥ ካሜራውን ማምጣት እንደምትችል ልትረዳ ትችላለች። አስከትላም ናንሲ 30 ሰከንድ በመያዝ በፍጥነት እየዋኘች ካሜራውን ከያዘች በኋላ ደቂቃው ሳይደርስ የእሷን ደም ያሸተተው ሻርክ ወደ እሷ መምጣት ይጀምራል። በዚህም በጣም በፍጥነት ወደ ነበረችበት ቦታ ልትመለስ ትችላለች። በዚህ ሰዓትም ናንሲ ትንሽ ከተረጋጋች በኋላ ባገኘችው ካሜራ ሁለት ነገር ለማድረግ ትወስናለች። የመጀመሪያው መሞት ከሆነ ቤተሰቧ እንዲጠነክር በመግለጽ የምልከው ቪዲዮ ሲሆን፣ ሁለተኛው ደግሞ ለእርዳታ ነበር። ሁለቱንም አድርጋ ከጨረሰችን በኋላ ካሜራው የመጨረሻው የባህሩ ዳርቻ ላይ ይደርሳል ብላ በማሰቧ አርቃ ትወረውሯለች። በዚህ ጊዜም ኔንሲ ይህንን ያደረገችበት ምክንያት ቢያንስ አንድ ሰው ይህን ካሜራ ያገኘዋል ብላ በማሰቧና እርዳታ ይሰጠኛል ብላ በመገመቷ ነበር። ቀጥላም የነበረችበት ቦታ ስትመለከተው በጣም ካሰበችው በላይ እየሰመጠ ሲሆን ሁለተኛ አማራጭ ወዳረገችው ቀዩ ብረት ጋር መሄድ ነበር። በዚህ ግን እንዴት እንደምታደርግ ፈጽሞ አላወቀችም። ምክንያቱም ሻርኩ አሁንም ቢሆን እሷን እየዞራት ነበር። እየመሸ ሳለ ግን እነዛ jellyfish ኦች ከውሃው ላይ መውጣት መውጣት ይጀምራሉ። በዚህም አደገኛ መሆናቸውን ተረድታ ከሻርኩ ራሷን ለመጠበቅ በእነሱ መሃል በመሃል እያለፈች የተመለከተችው ብረት ጋር ልደርስ ትችላለች። ደርሳ ግን በመንሰላሉ በመውጣት ላይ ሳለች ሻርኩ እሷን ለማጥቃት ይሞክራል። ናንሲም ተደናፍቃ ስትወድቅ አንድ ብረት ይዛ ስለነበር ሻርኩን በደንብ አርጋ ልትወጋው ትችላለች። በዚህም ሻርኩ ጉዳት ደርሶበት ትንሽ ሲሸሽ ናንሲ በፍጥነት ወደ ወለሉ ልትወጣ ትችላለች። በተጨማሪም ናንሲ fire gun ተመልክታ እሱን በመጠቀም ወደ ሰማይ ልተኩስ ብትሞክርም ብዙ ሊሄድላት አልቻለም። በዚህ ደግሞ በጣም የተናደደው ሻርክ እሷን ለማጥቃት በኃይል ብረቱን መገፋፋት ይጀምራል። ናንሲም ትንሽ ቆይታ አሁን ያለችበት ቦታ ቀድማ እንደነበረችበት ቦታ ትንሽ ቆይቶ ሊሰምጥ እንደሆነ ትረዳለች። በፊት ሞቶ የነበረው አሳ ነባሪ ዘይት እያወጣ እንደሆነ ስትመለከት fire gun ኑን ውሃው ላይ በመተኮስ ሻርኩ እላዩ ላይ እንዲቃጠል ታደርጓለች። ነገር ግን በጣም እየተናደደ እሷ ያለችበትን ብረት በጥርሱ መሰባበር ይጀምራል። በዛኑ ሰዓትም ፊልሙ ሲጀምር ተመልክተነው የነበረው ልጅ በመሄድ ላይ ሳለ ካሜራውን አግኝቶት በሱ የተቀረጹትን ቪዲዮ በመመልከት ላይ ሳለ የናንሲን አሰቃቂ ሁኔታ ሊረዳ ይችላል። በዚህም እርዳታ ለመጥራት እየሮጠ ከቦታው ለቆ ይወጣል። በዚህ ደግሞ ናንሲ እሳቱን ሻርኩ ላይ በተደጋጋሚ እየተኮሰችበት በመሆኑ ሻርኩ በጣም ንዴቱ ሊብስ ይችላል። በተጨማሪም ያለችበት ቦታ በሻርኩ ግፊት በጣም እየሰመጠ ይገኛል። በዚህም ጊዜ ነበር ናንሲ ይህ ብረት ከአንድ ሰንሰለት ጋር እንደተያዘ የገመተችው። በዚህም ወደ ውስጥ ሆና ስትመለከት ብረቱ በሰንሰለት ከሌላ ብረት ጋር የተያያዘ ሲሆን በቀጥታም አንድ ሀሳብ ይመጣላታል። በዚህም ሀሳቧን ለማሳካት ሰንሰለቱን ካላቀቀችው በኋላ በፍጥነት ሰንሰሉ እየጎተታት ይሄዳል። በዚህም ሻርኩ እንዲከተላት ካረገች በኋላ መጨረሻ ላይ ሰንሰለቱን ለቀው ሻርኩ በብዙ ብረቶች ጉዳት እንዲደርስበት ታደርጋለች። በዚህም ብዙ ብረት በአፉ ገብቶ ሊወጣ በመቻሉ ብዙም ደቂቃ ሳይቆይ ሊሞት ይችላል። በዚህ ጊዜም ልጁ ቀድሞ ናንሲን ያመጣት ሹፌርን በመጥራት ኔንሲን ሊያድናት ይችላል። ፊልሙም ከአንድ ዓመት በኋላ ይወስደንና በተመሳሳይ ባህር ዳርቻ ናንሲ ከእህቷ ጋር በመምጣት dive ለማድረግ ስትዘጋጅ ያሳየናል።